ጤና ይስጥልኝ። ይህ የአዲስ ዘይቤ ዜና ነው። ምህረት ደጀኔ ነኝ። ለዓመታት የዘገየው ግንባታ በእጥፍ ወጪ ተጀመረ። ከታቀደለት ጊዜ ቢዘገይም በአዳማ ከተማ የመጠጥ ውሃን ተደራሽ ለማድረግ በ2.3 ቢሊዮን ብር ወጪ የውሃ ማጠራቀሚያዎች ግንባታ ተጀምሯል። የዚህ ግንባታ ፕሮጀክት ከ4 ዓመታት በፊት በ2009 ዓ.ም በኦሮሚያ ውሃ ስራዎች ዲዛይን ለግንባታ 1 ቢሊዮን 640 ሚሊዮን ብር ወጪ እንደሚያስፈልግ ተጠንቶ ከተረጋገጠ በኋላ ስራውን ለማስጀመር ከአፍሪካ ልማት ባንክ ጋር የብድር ስምምነት ተደርጎ ነበር። ይሁን እንጂ ግንባታው ሳይጀመር ዓመታትን ተሻግሯል። ለዚህ ደግሞ የፕሮጀክቱ ዲዛይን በኦሮሚያ ውሃ ስራዎች ከተጠና በኋላ በድጋሚ የዲዛይን ጥናት ለማድረግ አማካሪ ተቀጥሮ ነበር። እነዚህ ስራዎች ሲሰሩ በነበረው ሂደት ውስጥ በተወሰደው ሰፊ ጊዜ ምክንያት ፕሮጀክቱ ሊጓተት ችሏል በማለት ነው የአዳማ መጠጥ ውሃና ፍሳሽ አገልግሎት ድርጅት ዋና ስራ አስኪያጅ አቶ ኃይሉ ጊችሌ እንደ ምክንያት ያስቀመጠው። ታዲያ አሁን ላይ እነዚህን 10 የውሃ ማጠራቀሚያዎች ለመገንባት ባለፉት ዓመታት የተፈጠሩ የጥሬ እቃዎች ዋጋ መጨመርና የውጭ ምንዛሬ መናርን ተከትሎ ቀድሞ ከታለመለት ዋጋ በእጥፍ በመጨመሩ ፕሮጀክቱን ገንብቶ ለማጠናቀቅ 2 ቢሊዮን 4 ሚሊዮን ብር አስፈልጓል። በመሆኑም የኦሮሚያ ክልላዊ መንግስት የ500 ሚሊዮን ብር፣ የአዳማ ከተማ አስተዳደር 165 ሚሊዮን ብር፣ የአዳማ ከተማ መጠጥ ውሃና ፍሳሽ አገልግሎት 47 ሚሊዮን ብር፣ በተጨማሪም በካሳ 32 ሚሊዮን ብር ድጋፍ ነው አሁን ወደ ስራ የተገባው። ለፕሮጀክቱ ስራ በወጣው ጨረታም አሸናፊው የቻይና ኩባንያ በ2 ቢሊዮን 350 ሚሊዮን ብር ህዳር 28 2013 ግንባታው ተጀምሯል። ማጠራቀሚያው ተጠናቆ ለአገልግሎት ሲውል አሁን በከተማዋ ካሉት 9 የውሃ ማጠራቀሚያዎች በቀን ከሚገኘው 43000 ሜትር ኪዩብ በተጨማሪ በቀን 53000 ሜትር ኪዩብ ማግኘት እንደሚቻል አቶ ኃይሉ ጊችሌ ጨምሮ ተናግሯል። አዳማ ከተማ ውስጥ 9 የውሃ ማጠራቀሚያዎች ያሉ ሲሆን የተጀመረው ፕሮጀክት ከሚያቀርባቸው ማጠራቀሚያዎች ውስጥ 8ቱን በከተማ ውስጥ፣ ሁለቱ ደግሞ በአዳማ ከተማ አቅራቢያ ለሚገኙ የገጠር ቀበሌዎች የሚገነባ ነው። ፕሮጀክቱ በቀጣይ 2 ዓመታት ውስጥ ይጠናቀቃል ተብሎ ይጠበቃል። ዘገባውን ያደረሰችን ሳምራዊት አበበ ናት ከአዳማ። መከላከያ በመተከል ጥፋት ያደረሱ 42 ታጣቂዎች እንደመሰሰ። ከታህሳስ 13 2013 ዓ.ም ሌሊት ጀምሮ እስከ ታህሳስ 14 በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በኩጂ በተባለ ቀበሌ ታጣቂዎች ባደረሱት ጥቃት የበርካታ ንጹሐን ሕይወት ተቀጥፏል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ መለሰ በየነ በአካባቢው ጥቃት መድረሱን ቢያረጋግጥም የጉዳቱን መጠን በተመለከተ ግን ገና እየተጣራ ነው የሚል ምላሽ ለአዲስ ዘይቤ ሰጥቷል። አሁን አካባቢው ያለበትን ሁኔታ በተመለከተ መከላከያ ሰራዊትና የክልሉ ጸጥታ አካላት በቦታው ደርሰው የማረጋጋት ስራ እየተሰራ መሆኑን የገለጸ ሲሆን ግድያውን የፈጸሙ 42 ታጣቂዎች በመከላከያ እርምጃ ተወስዶባቸው መገደላቸውን አክሏል። ኃላፊው የሟቾችን ቁጥር ይፋ ባያደርግም ለደህንነታቸው ሲባል ስማቸውን መጥቀስ ያልፈለጉ ሁለት የዓይን እማኞች ከ100 በላይ ንጹሐን ዜጎች አሰቃቂ በሆነ ሁኔታ ተገድለው አስክሬናቸው መመልከታቸውንና ከ50 በላይ የሚሆኑ ጉዳት የደረሰባቸው ዜጎች ደግሞ በቡለን የመጀመሪያ ሆስፒታል በሕክምና እርዳታ እየተደረገላቸው መሆኑንና በርካታ ቤቶችና የአዝመራ ክምር መቃጠሉንም አሁን ለአዲስ ዘይቤ አስረድተዋል። ዘገባውን ያደረሰችን ነጻነት ካሳሁን ነች ከአሶሳ። የትግራይ ክልል ጊዜያዊ አስተዳደር አዲስ የካቢኔ አባላትን ይፋ አደረገ። በትግራይ ክልል አዲስ የካቢኔ አባላት ተሹመው ወደ ስራ መግባታቸውን የክልሉ ጊዜያዊ አስተዳደር አስታውቋል። በክልሉ ከሚያስፈልጉ 16 የካቢኔ አባላት መካከል 11 ተሿሚዎች በይፋ ስራ መጀመራቸውን የተገለጸ ሲሆን በዚህም መሰረት ዶክተር ካሳይ ብርሃኑ የክልሉ ፋይናንስ ቢሮ ኃላፊ፣ ኢንጂነር አሉላ ሀብተአብ የኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊ፣ ዶክተር ፋሲካ አምደ ስላሴ የጤና ቢሮ ኃላፊ፣ አቶ አበራ ንጉሴ የፍትህ ቢሮ ኃላፊ፣ ወይዘሮ እቴነሽ ንጉሴ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ አቶ ዮሴፍ ተስፋ የንግድ ኢንዱስትሪና ከተማ ልማት ቢሮ ኃላፊ፣ ዶክተር ተስፋይ ሰለሞን የትምህርት ቢሮ ኃላፊ፣ ዶክተር ገብረሕይወት ለገሰ የውሃ ጥናትና ዲዛይን ቢሮ ኃላፊ፣ አቶ ሰለሞን አበራ የውሃ ሀብት ቢሮ ኃላፊ፣ አቶ አብርሃ ደስታ የማህበራዊ ጉዳይ ቢሮ ኃላፊና አቶ ገብረ መስቀል ካሳ የትግራይ ክልል ጊዜያዊ አስተዳደር የጽህፈት ቤት ኃላፊ ሆነው መሾማቸውን የኢትዮጵያ ዜና አገልግሎት ዘግቧል። በእነ ኮሎኔል መንግስቱ ኃይለማርያም የክስ መዝገብ ላይ ብይን ተሰጠ። በኢፌዴሪ ጠቅላይ አቃቢ ሕግ የሙስናና የተደራጁ ወንጀሎች ጉዳዮች ዘርፍ ምክትል ጠቅላይ አቃቢ ሕግ አቶ ፍቃዱ ጸጋዬ እንደገለጹት በእነ ኮሎኔል መንግስቱ ኃይለማርያም የክስ መዝገብ የተከሰሱና በጣሊያን ኤምባሲ ቅጥር ግቢ ውስጥ ለ30 ዓመታት ነጻነታቸውን አጥተው በጥበቃ ስር የነበሩት ሁለቱ ግለሰቦች በሕግ አግባብ ተለቀው ከቤተሰቦቻቸው ጋር እንዲቀላቀሉ ለመንግስት ምክረ ሀሳብ መቅረቡን አብራርተዋል። በመሆኑም እነኚህን ሰዎች ከዚህ በላይ ነጻነታቸውን ገድቦ ማቆየቱ የፍትህን ዓላማ ከማሳካት አንጻር የሚጨምረው ውጤት ባለመኖሩ እንዲሁም ከፍርደኞቹ እድሜና ጤና አንጻር የሰብአዊነት እይታን ከግምት ውስጥ በማስገባት በግለሰቦቹ ላይ ተወስኖ የነበረው የሞት ፍርድ ወደ እድሜ ልክ ጽኑ እስራት እንዲቀየር ለክብርት የኢፌዴሪ ፕሬዝዳንት ሀሳብ ቀርቧል። በቀረበው ሀሳብ መሰረት ፕሬዝዳንቷ ቅጣቱን ህገ መንግስቱ በሚፈቅደው መሰረት የሞት ፍርዱን ወደ እድሜ ልክ ጽኑ እስራት እንዲለወጥ ወስነዋል። በመሆኑም ኤምባሲው ቅጥር ግቢ ውስጥ ለ30 ዓመታት ነጻነታቸውን አጥተው በጥበቃ ስር መቆየታቸው አስተማሪነት ያለው መሆኑ ከግምት ውስጥ ገብቶ በአመክሮ አቤቱታ ለፌዴራል ከፍተኛ ፍርድ ቤት በቀረበው መሰረት ሻለቃ አዲስ ተድላና ሻለቃ ብርሃኑ ባየህ በአመክሮ እንዲለቀቁ መወሰኑን አቶ ፍቃዱ ጨምረው ገልጸዋል። ዕለታዊ የአዲስ ዘይቤ ዜናዎቻችን እነዚህ ነበሩ። ሳምንታዊ ትንታኔዎቻችንን ዘወትር ቅዳሜ እንዲሁም የተለያዩ ፕሮግራሞቻችንን የአዲስ ዘይቤ የዩቲዩብ ቻናላችንን subscribe በማድረግ መከታተል ትችላላችሁ። መልካም አዳር።